ናፍቀን ወደ ጌታ ቤት አንዳንድ ጊዜ በምቾት ብቻ ሳይሆን አስቸጋሪ በሆኑ ሁኔታዎች ውስጥም አልፈን ወደ ጌታ ጉባኤ መምጣት መታደል ነው እና በዚህ እግዚአብሔርን ማመስገን ይገባናል፣ ስለረዳን፣ ማስተዋልን እግዚአብሔር ስለሰጠን። ባለፈው ሳምንት የጀመርነው ስለ ዘመን መጨረሻ እያጠናን ነው፣ ስለ ፍጻሜ ዘመን። ባለፈው ዛሬ ሁለተኛ ቀናችን ነው። ይሄንን የዘመን ፍጻሜ እያወሳን ነውና ባለፈው ሳምንት ስለ መጨረሻው ዘመን ምንነት፣ የመጨረሻው ዘመን የሚሰጡ ምላሾችን፣ በተለይ አንዳንድ ሰዎች ፈጽመው ሁሉን የማይፈልጉ፣ መስማት የማይፈልጉ፣ አንዳንዶች ደግሞ ሁሉን ነገር ከዘመኑ ፍጻሜ ጋር የሚያያይዙ፣ አንዳንዶች ቸልተኞች እንደሆኑ አይተናል። የመጨረሻው ዘመን መቼ ነው የሚለውን ደግሞ ለማየት ሞክረናል። ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣበት ወይም ወደ ሰማይ ተመልሶ ካረገበት ጊዜ ጀምሮ ያለው የመጨረሻው ዘመን እንደሆነ፣ የክርስቶስ መምጣትን የምንጠባበቅበት ዘመን እንደሆነ ይህንን ለማየት ሞክረናል። የመጨረሻው ዘመን አይነተኛ ልዩነት ምንድን ነው በሚለው በተለይ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ተነስተን ከቁጥር 1 ጀምሮ በሰዎች ባህሪ ውስጥ፣ በማንነታችን ውስጥ፣ በማህበራዊ አኗኗር ወይም በማህበራዊ መስተጋብሮቻችን ውስጥ በጉልህ የሚታዩ የዕለት ዕለት ምልልሳችን ላይ የምናገኛቸው ነገሮች የዘመን ፍጻሜ ምልክቶች እንደሆኑ ይህንን ለማየት ሞክረናል። ሰዎች ራሳቸውን መውደዳቸው፣ ገንዘብን መውደዳቸው፣ መልካም የሚሆነውን ደግሞ የዛን ያክል አለመውደዳቸው፣ ከእግዚአብሔር ይልቅ ተድላን መውደዳቸው፣ የዛን ያክል ደግሞ የሌላቸው መሆናቸው፣ ቅድስና፣ ፍቅር፣ ምስጋና፣ እርቅ የሌላቸው መሆኑ፣ even አምልኮ እንኳን ቢኖራቸው አምልኮ ግን ኃይሉ ኃይል አልባ ወይም ኃይል የሌለው መሆኑን ይህንን እንደሚያሳይ፣ ሰዎች ደግሞ የዛን ያክል ደግሞ በጣም ያላቸው መሆናቸውን፣ ትምክህት፣ ትዕቢት፣ ስድብ፣ ወላጅን አለመታዘዝ፣ ሐሜት፣ ጭካኔ፣ ክህደትና ጥድፊያ እንዳላቸው ይህንን አይተናል። እና በዘመን መጨረሻ ደግሞ ሰዎች እንደ ገዛ ምኞታቸው የሚመላለሱ ዘባቾች መሆናቸውንም ለማየት ሞክረናል። ዘባቾች ማለት በዋነኝነት ደግሞ በጌታ መምጣት ላይ የሚሳለቁ እንደሆኑ፣ እናንተ ግን ብሎ ደግሞ የሚናገረውን የመጽሐፍ ሐሳብ ለማየት ሞክረናል። እና እንንቃ፣ በመጠን እንኑር። ምክንያቱም ጌታ ለዘላለም ሊያኖረን እንጂ ለቁጣ አልመረጠንም። ስለዚህ በጥንቃቄ እንመላለስ የሚለውን ሐሳብ ለማየት ሞክረናል። ይሄ ባለፈው ሳምንት ያየነው ሐሳብ ባጭሩ ነው። ዛሬ ስለ መጨረሻው መጀመሪያ እናወራለን። ይሄ መጨረሻ የሚባለው ዘመን መጀመሪያ ያለው ነው። ስለ መጨረሻው ስናወራ መጀመሪያው የት ነበረ ብለን እንድናስብ ያደርገናል። እና ዛሬ አጠቃላይ የሆነውን የእግዚአብሔርን የመጽሐፍን ሐሳብ እንመለከታለን። እንዲሁ መጨረሻ ላይ የማየው አንድ ክፍል አለ። እሱን እንዲሁ ላንብበውና ከዛ በኋላ ወደ መጀመሪያው ሐሳብ እሄዳለሁ። በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 12 ላይ የተጻፈ አንድ ቃል አለ። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ከዚህ ሐሳብ በመነሳት ጳውሎስ ለቆሮንቶስ አማኞች በምዕራፍ 10 ከቁጥር 1 እስከ 12 ባለው ክፍል ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 12፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነሱ አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 ወይም 23,000 እንደወደቁ አንሴስን። ከእነሱ አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆኖባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ይህን መጨረሻ ላይ ጌታ ቢፈቅድ እመለስበታለሁ። እዚህ ጋር ጳውሎስ የሚናገረው ስለ እስራኤላውያን የአንድ ዘመን የህይወት ስርዓትና ምልልስ ወይም ልማድ ነው። ያስታውሳቸዋል። ይህንን ለቆሮንቶስ ወይም አሕዛብ ለተባሉት በግሪክ ለሚኖሩ ሰዎች ነው የሚነግራቸው። ስለ አባቶች ያስታውሳቸዋል። አባቶች አንድ ወቅት እንዴት እያለፉ እንደሆነ። ስለ መጨረሻው ዘመን ስናስብ ይሄ መጨረሻ የሚባለው ነገር በመጀመሪያ ያለው ነገር እንደሆነ በመገንዘብ መጀመር አለብን። በታሪክ ውስጥ እግዚአብሔር መጀመሪያም መጨረሻም ያላቸውን ነገሮች አስቀምጧል። እግዚአብሔር መጀመሪያ ለኛ እግዚአብሔር መጀመሪያ ነው፣ እግዚአብሔር መጨረሻችን ነው። በመካከል ያለውን ግን እግዚአብሔር ያስቀመጠው ነገር አለ። መጽሐፍ ቅዱሳችንን መጀመሪያ ብዙዎቻችን እንደምናደርገው እንደ ሌላው መጽሐፍ ከመጀመሪያው ጀምረን ልናነበው ስንጀምር የምንጀምረው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ነው። መጀመሪያ ያለው አምላክ ነው። ከወንጌላት ሁሉ በተለየ ሁኔታ የተጻፈው፣ ከአራቱ ወንጌላት በተለየ ሁኔታ የተጻፈው የዮሐንስ ወንጌል ነው እና ሌሎቹ የጌታን ኢየሱስ ክርስቶስን ውልደት ሲጀምሩ የሚጀምሩት በምድር ላይ ካለው፣ አንዳንዶች ከአዳም ይጀምራሉ፣ አንዳንዶች ደግሞ ከጥምቀቱም እንደዚህ ይጀምራሉ። ብቻ ዮሐንስ ግን የሚጀምረው ከመጀመሪያ ነው። በመጀመሪያ ቃል ነበረ ነው የሚለን። ስለ መጨረሻው ነገር ስናወራ ስለ መጀመሪያው ነገር አብረን ማውሳት ተገቢ ነው። በራእይ መጽሐፍ ላይ በተደጋጋሚ ስለዚህ ነገር ተጠቅሶልናል። ራእይ ምዕራፍ 1 ቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይላል። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ፣ መጀመሪያና መጨረሻ ማለት ነው። አልፋ እና ኦሜጋ የግሪክ ቃላት ናቸው፣ ወይም ፊደላት ወይም ቁጥሮች ናቸው። የመጀመሪያና የመጨረሻ ማለት ነው። እዛው ምዕራፍ 1 ቁጥር 17 የራእይ መጽሐፍ ላይ ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ በታች ወደቅኩ፣ ቀኙ እጁንም ጫነብኝ፣ እንደዚህም አለኝ፣ አትፍራ፣ ፊተኛውና መጨረሻውም ሕያውም እኔ ነኝ፣ መጀመሪያም መጨረሻውም እኔ ነኝ ይላል። ምዕራፍ 21 እዛው ራእይ ላይ ቁጥር 6 ላይ ደግሞ አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ፣ ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ ይላል። ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ ይላል ይላል። እዚህ ጋር የምናየው ነገር ስለ መጨረሻው ዘመን ስናስብ በእግዚአብሔር ጊዜ ውስጥ ለእኛ ስለተቀጠሩ እንጂ ለእግዚአብሔር ስለማለታችን አይደለም። እግዚአብሔር መጀመሪያም መጨረሻም የለውም። አልፋም ኦሜጋም እሱ ነው። ወይም ዘላለም የሚለው ከወዲህም የማይታወቅ ከወዲያም የማይታወቅ እንደሆነ እንረዳለን። እኛ ግን በዚህ በሰውነት ውስጥ ተወስነን፣ በስጋ ተወስነን፣ በምድር በተወሰነልን ዘመንና ዕድሜ የምንመላለስ እንደመሆናችን መጠን የእኛ ዘመን ግን ውስን ነው። ከእግዚአብሔር አንጻር አይደለም የምናየው። ዘመን መጨረሻ ስንል ከሰው አንጻር፣ ለሰው ከተመደበው አንጻር ነው። ይህ ዓለም የመጣበት ጊዜ አለ፣ የሚያልፍበትም ጊዜ አለ። መጽሐፍ ቅዱስ የሚነግረን፣ ይሄ መጽሐፍ የሚነግረን እግዚአብሔር በሰው ልጅ ታሪክ ውስጥ ወይም ሰው የሚባለው ወደዚህ ምድር ከመጣበት እስከ ፍጻሜው ያለው ነገር ሁሉ በዚህ መጽሐፍ ውስጥ በሚገባ ተገልጦልናል። ከአዳም ጀምሮ እስከ መጨረሻው ወይም መጨረሻ እስከሚሆነው ነገር ተጠቅሶልናል። እግዚአብሔር የታሪክ አምላክ ነው። ይሄ መጽሐፍ ደግሞ የታሪክ መጽሐፍ ነው። በየትኛውም የታሪክ መጽሐፍ ውስጥ የሌለ ነገር ሁሉ እርስ በርሱ ተያይዞ እስከ መጨረሻው የሚዘልቅ በዚህ መጽሐፍ ብቻ ነው። የትኛውም የሃይማኖት መጽሐፍ ይሄ መጽሐፍ የሚነግረን ሊነግረን አይችልም። ቁንጽል ነው፣ ውስን ነው፣ ወይም ምናልባት ከዚህ የተቀዳ ነው፣ ከዚህ የተወሰደ ነው። ይህ መጽሐፍ ከመጀመሪያው እስከ መጨረሻው ድረስ አንድ መስመር ተከትሎ ያደርሰናል። መጽሐፍ ቅዱሳችንን ስናነብ እንደዚህ ብትንትን ያሉ 66 መጽሐፍት የምናነብ አይደለንም። እያንዳንዱ መጽሐፍ አንዱ ከአንዱ ጋር እርስ በርሱ ተያይዞ የሚሄድ ነው። እንደሚታወቀው የዘፍጥረት መጽሐፍ ስንጀምር ከአዳም ይጀምርልናል። አዳምን እግዚአብሔር ሲፈጥር መልኩን ለማየት እንደወደደ፣ ምሳሌውን በምድር ማኖር እንደፈለገ ነው የሚነግረን።
እግዚአብሔር በዛ ውስጥ መንግስቱን ነው ማየት የፈለገው፣ ራሱን ነው ማየት የፈለገው። ነገር ግን በአዳም ምክንያት የተበላሸ የሰው ማንነት እንዳለ ደግሞ ወዲያው እናያለን። ከዛ በኋላ ምድር ብዙም ደስ አትልም። ቀጥሎ ትልቁ ታሪክ የኖህ ታሪክ ነው። ከአቤልና ቃየል ቀጥሎ ልትሉትም ትችላላችሁ። ኖህ በእግዚአብሔር ዘመን በነበረበት ጊዜ ወይም በምድር ላይ ሲመላለስ በነበረበት ጊዜ ምድር ሁሉ እግዚአብሔርን ደስ የምታሰኝ ሆና አልተገኘችም። ስለዚህ እግዚአብሔር በቁጣ መጣ። አንድ ቤተሰብ ብቻ አስቀርቶ ከእንስሳትም የተወሰነ በኖህ መርከብ ውስጥ ካስገባ በኋላ በውሃ አጠፋ። አንድ ንጹሕ ቤተሰብን የፈለገ ይመስላል እግዚአብሔር። ነገር ግን ያ ቤተሰብ ብዙም አልዘለቀም። ወደ ምዕራፍ 10 አካባቢ ስትደርሱ የባቢሎናውያን የናምሩድ ዘመን ይመጣል። እነዚህ ሰዎች ድንገት ተነስተው በእግዚአብሔር ላይ ማመፅ ጀመሩ። ትልቅ ግንብ ገንብተው ወደ እግዚአብሔር ለመድረስ ያሰቡ ይመስላል። መቼስ እኛ በዚህ በ21ኛው መቶ ክፍለ ዘመን የምንገኝ ብዙ ቴክኖሎጂ፣ ሳይንስ የተመለከትን ሰዎች እንኳን አይደለም ግንብ ከመሬት ተነስቶ መሰረት ተቆፍሮለት ወደ ሰማይ በጡብ ሊደርስ ቀርቶ በጠፈር ቴክኖሎጂ እንኳን እግዚአብሔር ጋር ሊደረስ እንደማይችል ይገባናል። ስለዚህ እግዚአብሔር ግንብ ገንብተው እኔ ጋ ይደርሳሉ ብሎ ሳይሆን የልባቸው ተነሳስቶት ወይም ደግሞ motive የተበላሸ ስለሆነ እግዚአብሔር ወረደ እና የሰው ልጆችን ቋንቋ ደበላለቀ። እዚህ ጋር ግን አንድ ነገር ሆኖ ነበረ። እሱም ምንድን ነው? የመጀመሪያው ዘመናዊ የከተማ ግንባታ፣ ዘመናዊ የመንግስት አስተዳደር እና ከዛም ባለፈ ከአንድ በላይ የሆነ አምልኮት ወደ ምድር የገባበት ነው የናምሩድ ዘመን። ለዚህ ነው እግዚአብሔር በቁጣ መጥቶ ያንን ሕዝብ የደበላለቀው፣ ቋንቋም መለያ የሆነው። የሰው ልጅ ቋንቋ የተለያየ ሆነ። ይሄ የሚታየው ዘር፣ ቋንቋ፣ ወገን የሚባለው ሁሉ እዛ ጋ ነው። እግዚአብሔር በታሪክ ውስጥ ሁለት ጊዜ በእንዲህ አይነት ሁኔታ ወርዷል። የመጀመሪያው ቋንቋን ሊደበላልቅ ነው። ሁለተኛው ቋንቋ መልሶ አንድ ሊያደርግ ነው። እሱ በኋላ ላይ የሆነ ነው። ከዛ በኋላ ምዕራፍ 11 መጨረሻ ወይም ምዕራፍ 12 መጀመሪያ ላይ የምናገኘው አንድ ሰው አለ፣ አብርሃም የሚባል፣ ኡር ወይም ሜሶፖታሚያ ከሚባል ወይም ባቢሎን ከሚባል ሀገር እግዚአብሔር ከሰዎች መካከል መርጦ እኔ ወደማሳይህ ወደዛ ሂድ አለው። አብርሃምም እግዚአብሔርን አምኖ ታምኖ ወጣ። አብርሃም የሚገርምስ አማኝ ነው። ሲወጣ ገና አምኖ ወጣ ነው። ይሄም ጽድቅ ሆነለት፣ እንደ ጽድቅም ተቆጠረለት ይላል። አብርሃምን እግዚአብሔር በተደጋጋሚ እየተገለጠ ያወራው ነበረ። ምንድነው እግዚአብሔር ያደረገው እዛ ጋ? ከሰዎች ሁሉ ጋር ሳይሆን ከአንድ ሰው ጋር ቃል ኪዳንን ማድረግ ፈልጓል። በዛም አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ደግሞ 12ቱን ልጆቹን ወለደ። ያዕቆብ በብዙ ውጣ ውረድ ውስጥ የታጀበ ሕይወት የነበረው ሰው ነው እንደሚታወቀው። እና አንድ ቀን ከብዙ ልፋትና ትግል በኋላ ወደ አገሩ ሊመለስ ባለበት ፈርቶ በነበረበት ምሽት ላይ እግዚአብሔር ታገለውና ከዛም በኋላ ብዙ ትግል ሲያበዛ ስምህ ማን ነው አለው። ያዕቆብ ነገረው። ከዚህ በኋላ እስራኤል ትባላለህ አለው። እስራኤል የምትባለው አገር እዛ ጋር ተመሰረተች። ወይም የያዕቆብ ወይም እስራኤል 12ቱ ነገዶች ውስጥ እግዚአብሔር ሐሳቡን ለመፈጸም ተነሳ። በአብርሃም ታሪክ ውስጥ እግዚአብሔር የተናገረው ነገር ነበረ። ምዕራፍ 15 ላይ በተለይ በዛ በተከፋፈለው ስጋ መካከል አብርሃም የመስዋዕት ስጋዎችን አስቀምጦ ከእግዚአብሔር ጋር ሊማማል በወደደበት በዚያ ምሽት የዘፍጥረት 15ን ስታነቡት እግዚአብሔር ብቻውን መጣና ማለለት። የሚገርም መሐላ ነው። ዘሮቹ ወደ ግብፅ ምድር እንደሚሄዱ፣ ለአራት ትውልድ ወይም ለ400 ዓመት እዛ እንደሚቆዩ፣ ከአራት ትውልድ ወይም ከ400 ዓመት በኋላ እግዚአብሔር ደግሞ ነፃነትን እንደሚሰጣቸውና እንደሚያወጣቸው ተናግሮ ነበር። በዮሴፍ ምክንያት እስራኤል ወደ ግብፅ መሰደድ ግድ ሆነበት። ከዛም ረሃቡ ሲጸና ራሱ ያዕቆብም ጭምር ወደ ግብፅ ሄደ፣ በዛውም ሞተ። ሌሎችም 12ቱ የእስራኤል አባቶች የሚባሉት በግብፅ ምድር ሞቱ። ዘመኑ ሲደርስ እግዚአብሔር ሙሴ የሚባልን አንድን ሰው አመጣ፣ አስነሳ። አስደናቂ ነገር ነው። እግዚአብሔር የታሪክ አምላክ ነው ስንል በታሪክ ውስጥ የሰራውን ስራ እንድናስተውል ነው። እንደዚህ አይነት የታሪክ ፍሰት በየትም ቦታ ላይ ልታገኙ አትችሉም። ለምሳሌ ምዕራፍ 15ን ሐሳብ ላንብበው። ቁጥር 13 እንደዚህ ይላል። አብርሃምን አለው፣ ዘርህ ለእነሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ።
ባሪያዎችም አድርገው 400 ዓመት ያስጨንቋቸዋል። ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ ከብዙ ከብት ጋር ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያንን ኃጢአት ገና አልተፈጸመምና ይላል። እግዚአብሔር አስቀድሞ በዚህ ውስጥ ታሪክን ነው አስቀድሞ የሚያውቅ እግዚአብሔር፣ የፊተኛውን የኋለኛውን ሁሉን የሚያውቅ እግዚአብሔር በቀድሞ ዘመን ምን እንደሚሆን ወይም በከርሞ ምን እንደሚሆን አስቀድሞ ለአብርሃም ገልጦለት ነበር። እሱ ከሞተ ከብዙ ጊዜ በኋላ ነው ያዕቆብ ከልጆቹ ጋር ወደ ግብፅ የወረደው። እግዚአብሔር ተስፋውንና ቃሉን የሚፈጽም አምላክ ነውና ልክ የ400 ዓመት፣ አሁን 400 ዓመት በጣም ሩቅ እኮ ነው። አራት ዘመናት ነው የሚለው፣ እንደውም ዘመንን በ100 ዓመት ነው የሚለካው። እና ከ430 ዓመት በኋላ እስራኤል በእግዚአብሔር ታሰበ፣ ዘመን ደረሰ። አንድ ግብፃዊ ከሌዋውያን፣ ማን ነው? አንድ እስራኤላዊ ከሌዋውያን ወገን የሚሆን ድንገት ድንገት አንድ ወንድ ልጅ ወለደች እና የእሱ የተወለደበት ዘመን ደግሞ ሞት በወንዶች ላይ ሁሉ የተፈረደበት ዘመን ነው። እናም ሞት ተፈርዶ እያለ ተስፋ ቆርጠው ባህር ላይ ጣሉት። ከሙሴ፣ ሙሴ ማለት ከባህር የተገኘ ማለት ነው ራሱ ስሙ። እና ያ ልጅ ወጥቶ የእግዚአብሔርን ይሄንን ትልቅ ተስፋ ይፈጽማል ብሎ ማን ሊገምት ይችላል? እግዚአብሔር ግን ቃሉን ጠባቂ አምላክ ነው። ሁሉን በስርዓት የሚደረድር አምላክ ነው። ወገኖች ሆይ፣ ዛሬ መጽሐፍ ቅዱሳችንን፣ ይሄንን የእውነት መጽሐፍ፣ ለእኛ የዘላለም ተስፋ የታጨቀበትን ይህንን መጽሐፍ የበለጠ እንድናከብረው ነው፣ የበለጠ እንድንወደው፣ የበለጠ ስፍራ እንድንሰጠው ነው። ዛሬ በተለይ ትኩረቱ ይሄ መጨረሻ የሚባለው ነገር እንዲሁ አየር ላይ የተንጠለጠለ አይደለም። መጀመሪያ ያለው መጽሐፍ ነው። ከ400 ዓመት በኋላ እግዚአብሔር እንዴት እንዳደረገ በዘጸአት መጽሐፍ ምዕራፍ 2 ላይ ይነግረናል። እግዚአብሔር አስደናቂ የሆነ ተስፋ ነው ቁጥር 23 ላይ የሚሰጠው። ከዚያም ከብዙ ቀን በኋላ እንደዚህ ሆነ፣ የግብፅ ንጉሥም ሞተ። የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ ይላል። አሜን። ቃል ኪዳኑን የሚያስብ አምላክ ነው የኛ አምላክ። ስለ መጨረሻው ስናወራ ይሄ እግዚአብሔር በዘመናት ውስጥ፣ ዛሬ እሱን ነው የምናየው። በዘመናት ውስጥ ምን እያደረገ ነው ያለፈው? እኛ እዚህ ላይ ቆመን እናስባለን፣ አባቶችን እናስባለን፣ ተስፋዎችን እናስባለን። እግዚአብሔር እንደዚህ ነው ያደረገው። በዘመናት መካከል ድንገት መጥቶ ያንን ሕዝብ አሰበ። ከ430 ዓመት በኋላ በእግዚአብሔር መታሰብ ወይም ከ400 ዓመት በኋላ መታሰብ ሆነ። ሙሴም በዘጸአት 19:16 ላይ ለምን ከዛ ሕዝብ ጋር እግዚአብሔር ቃል ኪዳኑን እንዳስቀመጠ ሲናገር፣ እናንተ የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው። እናንተ የካህናት መንግስት ናችሁ፣ የተቀደሰ ሕዝብ ናችሁ። በእኔ መካከል ቅዱስ ሕዝቤ ብዬ የምጠራው እናንተን ብቻ ነው። ሌሎችን ሕዝቦች ነው የምላቸው በጅምላ። ሕዝቦች ወይም አሕዛብ ማለት ሕዝቦች ማለት ነው፣ ሲበዛ ማለት ነው። እና ሕዝቦች ናቸው፣ እናንተ ግን ለእኔ ሕዝቤ ናችሁ ብሎ አለ። እና ሙሴ 40 ዓመት ያንን አስጨናቂ ጊዜ ያንን የእስራኤልን ሕዝብ ከመራ በኋላ እግዚአብሔር አልወደደምና ገና ከነዓን ሳይገባ ሙሴ በምድረ በዳ እንዲቀር አደረገው። ሙሴ ሞተ እና በጣም ደንግጦ ነበር ኢያሱ። ምክንያቱም ይህንን አስቸጋሪ ሕዝብ ከዛ በኋላ ወደ ተስፋው ማድረስ የሚችል ማን ነው? እግዚአብሔር ግን ቃሉን ጠባቂ ነው፣ በማንም የሚሰራ ነው። ኢያሱ ደንግጦ ሳለ ምዕራፍ 1 ላይ መጥቶ ባሪያዬ ሙሴ ሞቷል አለው። ነገር ግን ይህንን ሕዝብ ታደርሰዋለህ፣ ወደሚገባው ስፍራ ታደርሰዋለህ። ይህንን ለማድረግ ደግሞ የዚህ ሕግ ቃል ካፍህ አይታጣ፣ እንዲከናወንልህም በቀንና በሌሊት አስበው፣ የዛን ጊዜ ይከናወንልሃል አለው። ሙሴ አይደለም እስራኤላውያንን ወደ ከነዓን ለማስገባት የወደደው ወይም የፈቀደው ወይም የቻለው፣ ራሱ እግዚአብሔር ነው። ስለዚህ ኢያሱን ያንን ታናሽ ብላቴና አንስቶ እግዚአብሔር በሱ መጠቀምን ወደደ። ኢያሱም ወደ ምድሪቷ፣ ወደ ተስፋይቷ ወደ ተባለችው ምድር አስገባ። ዛሬ እኔና እናንተ በዚህ ጉዞ ውስጥ እንደሆንን እንድታስቡ ነው። መጀመሪያ ላይ ያነበብኩትን ቃል ትርጉም አሁን በልባችሁ እያሰላሰላችሁ፣ በኋላ አነበዋለሁ እና በደንብ እንድታሰላስሉት ነው። በሙሴ የተመራው ያ ሕዝብ እግዚአብሔርን ደስ አላሰኘም። ተስፋውን ዘንግቷል። ወዴት እንደሚሄድ አላወቀም። ስለዚህ እግዚአብሔርን ብዙ ጊዜ ያስመርር ነበር። ራሱ ሙሴ እንኳን ሳይቀር በዚህ ሕዝብ ምክንያት ወደዛ እንዳይገባ ተከለከለ። ያሳዝነኛል ሙሴ። አንድ ጊዜ እግዚአብሔር ዞር በልልኝ፣ እኔ ለታላቅ ሌላ ሕዝብ ሾምሃለሁ ሲለው ሙሴ እነሱን ከምታጠፋ እኔ ከሕይወት መጽሐፍ ደምስሰኝ ብሏል። ግን የሆነ ጊዜ ግን ተመረረ። ያ ትህትናው እስኪጠፋ እግዚአብሔር በጣም የተናገረለት፣ ስለ ትህትናው የተናገረለት ሙሴ ትህትና አልባ ሆኖ በትዕቢት ተወቀሰ። እግዚአብሔርም አትገባም አለው። ያ ሕዝብ ሙሴን እንኳን እንዳይገባ አደረገው። ስለዚህ ኢያሱ ይዞት ገባ። ከሁለት ሰዎች በስተቀር ከምድረ በዳውን መንገድ ተጉዘው ከመጀመሪያ እስከ መጨረሻ የተጓዙ አልነበሩም። ጥቂት እንደኖሩ ያው ኢያሱ ሞተ። ኢያሱ በመጨረሻው ሰዓት ላይ በጣም በእስራኤል ተመርሮ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ አለ። አዝኖ ነበር ኢያሱ። በሐዘን ነው ያንቀላፋው። እሱ ካለፈ በኋላ የመሳፍንት ዘመን መጣ። የመሳፍንት እስራኤል በጣም ተከፋፍሎ የእግዚአብሔርን ውለታ ረስቶ ወደ 12 የሚሆኑ መሳፍንቶች የነገሱበት ዘመን ሆነ። የመሳፍንት ዘመን ሲያልቅ ሳሙኤል የሚባል አንድ ነቢይ በሐና የምጥ ጩኸት ተወለደ። ሐና በብዙ ጩኸት የወለደችው ልጅ ነው። እግዚአብሔርን ለምና ነበር፣ ብትሰጠኝ ልጅ በቤቴ ያድጋል ብላ ነበርና ለሐና የተሰጣት ያ ልጅ ደግሞ አደገ፣ ትልቅም ሆነ። በእስራኤል መካከል በጥሩ ሁኔታ ሲፈርድ ነበረ፣ ሲበይን ነበር። በመጨረሻ ግን ፍጻሜው አላማረም። እሱና ልጆቹ ጥሩ አልነበሩም። እስራኤላውያንም ከሳሙኤል በኋላ በመሳፍንት ወይም በነቢያት መመራታቸው ደስ ስላላላቸው ከጎረቤቶቻቸው አሕዛብ ኮረጁና ለእግዚአብሔር ጥያቄ አቀረቡ። ያቀረቡት ጥያቄ ለሳሙኤል ጥያቄ አቀረቡ። ሳሙኤል የቀረበው ጥያቄ ደስ አላሰኘውም። የእግዚአብሔር ፈቃድም እንዳልሆነ አውቋል። እግዚአብሔርንም ደስ እንደማያሰኝ አውቋል። ወደ እግዚአብሔር ጥያቄውን ይዞ ሲቀርብ እግዚአብሔር ጥያቄው እንደዚህ የሚል ነው። አንደኛ ሳሙኤል ምዕራፍ 8 ቁጥር 1፣ የእስራኤል ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤልም ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችም በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልን ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የዚህን ሕዝብ ቃል ስማ አለው። እግዚአብሔር አልተደሰተም በጥያቄያቸው። እኔ ንጉሥ እንዳልሆን ነው የፈለጉት። እስከዛን ጊዜ ድረስ እግዚአብሔር ነበረ ንጉሳቸው። ደግሞ ማነጻጸሪያ የሰጡት እንኳን ከጎረቤቶቻቸው አሕዛብ ነው እና እኛ እንደ አሕዛብ አይነት ንጉሥ ነው የምንፈልገው አሉ። የሚያወጣን የሚያስገባን የምን እግዚአብሔር እኔ ነኝ የማወጣችሁ ማስገባችሁ እያለ እነሱ ራሳቸው በመንገዱ ሳይሄዱ እግዚአብሔርን አስመረሩት፣ አሳዘኑት። ሳሙኤል አንተን እኮ አይደለም እኔን ራሴን ነው፣ ስለዚህ ሹምላቸው አለው። ሳውል የሚባል መልከ ቀና የሆነ የአሕዛብን የሚመስል ንጉሥ እግዚአብሔር በራሱ ጊዜ ቀባላቸው፣ ሾመላቸው። ሳውል አህያ ሲፈልግ የተገኘ ሰው ነው። በኋላ ላይ ግን በኋለኛው ዘመናቱ ለእግዚአብሔር ደስ የሚያሰኝ ሆኖ አልተገኘም። ስለዚህ ዳዊት የሚባል አንድ ታናሽ ብላቴና እንደ ልቤ የተሰኘ ዳዊት ከመካከላቸው ድንገት ብቅ አለ። ይሄ ሰው ራሱም ሆነ ቤተሰቡ ወይም የእስራኤል ማህበረሰብ ለንጉስነት ይበቃል ብሎ የሚያስበው ሰው አልነበረም። እሱ ግን የእግዚአብሔር ልብ ሆኖ ተገኘ። እንደ ልቡ የሆነው ሳውል እርሱን ሸኘና ዳዊትን በእነሱ ላይ አነገሰላቸው። እዚህ ጋር ቆም እንበልና በእስራኤል ታሪክ ውስጥ ሶስት ሁነኛ የሆኑ ሰዎችን እናስተውል። የመጀመሪያው አብርሃም ነው። የዘራቸው መገኛ የማንነታቸው ምንጭ የሆነው አብርሃም ነው። ሁለተኛው ነፃነትን ያቀዳጃቸው ከግብፅ ባርነት ነፃ ያወጣቸው ሙሴ ነው። ሶስተኛው ሰው አሁን ተከሰተ፣ ዳዊት ማለት ነው። ዳዊት ለእስራኤል የተለየ ነገርን ሰጣት። እስራኤል እንደምትፈልገው ሳይሆን እግዚአብሔር እንደሚፈልገው አይነት መንግስትን መሰረተላት።
ዛሬ የዳዊት መንግስት የሚባለው ወይም ደግሞ ኢየሱስ ክርስቶስ ራሱ ራሱን ሲገልጥ ከአብርሃምም ከሙሴም ከሌሎችም አባቶች ይልቅ የዳዊት ልጅ የሚለውን አንዱ ምክንያት የእስራኤልን መንግስት ያጸና ስለሆነ ነው። ዳዊት በብዙ ጦርነት ስላለፈ እግዚአብሔር ቤተ መቅደሱን እንዲሰራለት ብዙም ፈቃደኛ አልሆንም። እጅ ላይ ደም አለ፣ ልጆች ናቸው፣ ልጅ ነው የሚሰራልኝ አለው። ሰለሞንም ቆንጆ ቤተ መቅደስ ሰራ፣ ቤተ መንግስቱንም ሰራ። በሰለሞን ዘመን ይሄ ምናባዊ የሚመስለው የመንግስት ስርዓት በእስራኤል መካከል ተመሰረተ። ሰለሞንም ጥሩ አድርጎ መግዛት ጀመረ። ይሁን እንጂ የሰለሞንም ፍጻሜ አላማረም። በራሱ እጅ የምትጸና መስሎት መንግስትን ከሄደበትና ከተወዳጃቸው ነገስታት ዘንድ ሁሉ በደረሰ ጊዜ አንዳንድ ሚስቶችን፣ ሁለት ሁለት ሚስቶችን እየለቀመ የሚስቶቹና የቋቶቹ መጠን ወደ 1000 እስኪያደርስ ድረስ ሆነ። በዚህ ምክንያት እግዚአብሔርን በደለ፣ አምልኮ ተስተጓጎለ። ቤተ መቅደሱ ሕንፃ ሆኖ ተሰራ እንጂ እግዚአብሔር የሚመለክበት ሆኖ አልተገኘም። በዚህም እግዚአብሔር አዘነ። እሱ ከሞተ በኋላ ልጁ ሮብዓም ነገሰ። ልጁ ሮብዓም መንግስቱን ይዞ በቆመ ጊዜ ድንገት ፍርድ ከተጓደለባቸው እስራኤላውያን መካከል አንዱ ኢዮርብዓም የሚባለው ከሰሜን እስራኤል ሰዎች ጋር ሆኖ አባት በጣም በድሎናል፣ ፍርድ አጓድሎብናል፣ ስለዚህ እኛ ደግሞ ፍትህ እንፈልጋለን ብሎ ጥያቄ ያቀረበ ከግብፅ ምድር ተሰዶ የነበረ ሰው ነው። እናም ሽማግሌዎችን ቀረበና ምን ላድርግ ብሎ ሲላቸው ይህ ህዝብ ብትገዛለት እሺ ብትለው ደግሞ በጸባይ ብትይዘው መልካም ህዝብ ነው ብለው መከሩት። ነገር ግን ብዙ ምክሩ ደስ ስላላሰኘው ሮብዓም ወደ ወጣት የእሱ የዕድሜ እኩያ ወደሆኑ ከሱም ወደሚያንሱ ወደሚመስሉ ሰዎች ሄደና እነሱን ምክር ጠየቀ። እነሱም ፍጹም አምባገነናዊ የሆነ ምክርን መከሩት። ያም ምክር ምንድን ነው? የአባቴ ማነው የኔ ጣት፣ የኔ ትንሿ ጣት ከአባቴ ወገብ ይልቅ ትወፍራለች። አባቴ ባለንጋ ገርፏችሁ እንደሆነ እኔ በእሾህ ነው የምገርፋችሁ ሲል አስፈራራ። የዛኑ ቀን እስራኤል ለሁለት ተከፈለች። መጽሐፍ ቅዱሳችሁን ስታነቡ ምናልባት ለአንዳንዶች ግር የሚላችሁ ሰሜን እስራኤል፣ እስራኤልና ይሁዳ የሚባለው መከፋፈል የተፈጠረው ከዛ በኋላ ነው። ዘመኑም ወደ 930 እንደዚህ ከክርስቶስ ልደት በፊት እንደሚሆን ይገመታል። እስራኤል ለሁለት ተከፈለች። ሰሜኑ እስራኤል ተባለ፣ ደቡቡም ማነው ይሁዳ ተባለ። ከጊዜ በኋላ ሰሜን እስራኤል በአንደኛ ነገሥት ምዕራፍ 16 ቁጥር 24 ላይ እንደምናገኘው ከሳምር በ2 መክሊት ብር የሰማርያን ተራራ ገዛ፣ በተራራውም ላይ ሰራ። የሰራውንም ከተማ በተራራው ባለቤት ሳምር ስም ሰማርያ ብሎ ሰየመው ይላል። ይሄ ሰማርያ የምትባል ዋና ከተማ አድርጎ እዛ ከተማ ተመሰረተ፣ አገር ተመሰረተ እስራኤል የሚባል። እዚህ ጋር አንድ በጣም ሁነኛ ታሪክ ላስታውሳችሁ። ኢዮርብዓም ሰሜን እስራኤል 10ሩን ነገድ almost ነው ይሁዳንና ብንያምን ሲቀር ሌላውን ሁሉ ገንጥሎ ነው የሄደው። እና እዛ ገንጥሎ ከሄደ በኋላ ወደ ኢየሩሳሌም ሄደው የእስራኤልን አምላክ እንዳይፈልጉት፣ ከግብፅ ምድር ያወጣላቸውን አምላክ፣ ያወጣቸውን አምላክ እንዳይፈልጉት የጥጃ ምስል አኖረላቸውና ይሄ ነው ከግብፅ ምድር ያወጣችሁ ብሎ አላቸው። ያቺ ሳምራዊት ሴት ወደ አዲስ ኪዳን ልውሰዳችሁና ግራ ተጋብታ የምታገኟት ሴት አባቶቻችን በገሪዛን እናንተ ደግሞ በኢየሩሳሌም ነው ስግደት የምትሉት የሚለው ታሪክ መነሻ ሀሳቡ እሱ ነው። በታሪክ ውስጥ ሁሉ ግን እነዚህ ሰዎች አሉ። በተለያየ ታሪክ ውስጥ ታገኟቸዋላችሁ። ከዚህ በኋላ ብዙም አልቆየም። በ720 አካባቢ፣ 22፣ 21፣ 20 አካባቢ ሰናክሬም የሚባል የአሦራውያን ንጉሥ በገነነበት ጊዜ አሦር ከፍ ከፍ ከግብፅ በኋላ ታላቅ መንግስት በዛ አካባቢ የአሦር መንግስት ነውና እሱ መጣና ምንም ያክል ለእግዚአብሔር ታማኝነት ያልነበረውን የሰሜን እስራኤልን አገር አወደመ፣ አጠፋ። በእግዚአብሔር ላይ መታመናቸውን ትተዋልና ከለላ አልነበራቸውምና የተረጋጋ ፖለቲካዊ ስርዓት አልነበራቸውምና ሲወድቁ ወዲያው ነው የወደቁት። ብዙ ነቢያቶች በሰሜን እስራኤል ትንቢት ተናግረዋል፣ ብዙ ብለዋል።
በጣም የምንወዳቸው ነቢያቶችን በጣም ቁጥራቸው ቀላል አይደለም፣ ኤልያስ ኤልሳን ጨምሮ ሰሜን እስራኤል ላይ ተንብየዋል። ነገር ግን ለመመለስ ፈቃደኛ ስላልሆኑ ፈጽመው ወደሙ። የአሦራውያን ንጉሥና መንግስታትም እነዚህን ህዝቦች ወሰዱና በየአገሩ አሰፈሯቸው። የእስራኤላውያን መበተን እዛ ጋር ጀመረ። እነሱን በወሰዱበት አገር ደግሞ ያሉ ሌሎች ህዝቦችን አመጡና በዛ ምድር ላይ አሰፈሩት። ስለዚህ ዲቃላ ህዝብ ወይም ቅይጥ ህዝብ ተፈጠረ። ሳምራዊ የተባለ ህዝብ እዛ ጋር ተፈጠረ። የድብልቅ ህዝብ ነው። እንደውም ምንድን ነው የሆነው? የሀገሩ አንበሳ ወጥቶ አዲስ ሰፋሪውን እየሰበረ እየበላ ስላስቸገራቸው ካህናቱን አመጡላቸው። ደግሞ በተጨማሪ ቅይጥም አምልኮ እዛ ጋር የተቀየጠ አምልኮ እዛ ጋር ተፈጠረ። እንዲያም ሆኖ ግን ደቡብ እስራኤል በአንጻራዊነት የተረጋጋች ነበረች፣ በሃይማኖትም ሆነ በፖለቲካ። ነገስታቱም እንኳን የተረጋጉ ናቸው። ብዙም መፈንቅለ መንግስት ወይም ደግሞ መውረድና መቀመጥ ብዙ አይታይባቸው ነበር። ስለዚህ ወደ 200 ዓመት ሊዘልቅ ጥቂት የቀረው ዘመን ከሰሜኑ ይልቅ ተረጋግቶ ኖረ። ልብ ብላችሁ አስተውላችሁ እንደሆነ ያው የለመደው መንግስት ሰናክሬም መጥቶ አስፈራርቶ ነበረ። ደቡብን እስራኤልን አወድመዋለሁ፣ አጠፋዋለሁ ብሎ አስፈራርቶ ነበረ። ነቢዩ ኢሳይያስ እዛ ጋር ተከስቶ ታዩታላችሁ። ወደ እግዚአብሔር ሲጮህ ከንጉሱ ጋር ሲጮህ ታዩታላችሁ። እና እግዚአብሔር የአሦራውያንን ደግሞ ዛቻ እና ማስፈራራት አስቀርቶ ያችን ይሁዳንና ኢየሩሳሌምን ጠበቀ። ለዓመታትም መንግስቱ ዘለቀ። በዛ መካከል አንዳንዶቹ ጥሩ ሲሆኑ፣ አንዳንዶቹ ግን ጥሩ አልነበሩም። ከፍታ ዝቅታ ነበር፣ መውረድ መውጣት ነበር። ያም ሆኖ የተረጋጋ መንግስት ኖሮት ቀጠለ። የሰሜን እስራኤል ከወደመ ከብዙ ዓመት በኋላ ማለትም በ509 አካባቢ፣ በ609 ዓመተ ዓለም አካባቢ የባቢሎን መንግስት መነሳት ጀመረ፣ ከፍ ከፍ ማለት ጀመረ። በዚህ ጊዜ ደግሞ የእስራኤል የሞራል ውድቀት ይታይ ነበር። በሃይማኖቱም፣ በፖለቲካም፣ በማህበራዊ ሕይወት ግንኙነቱም የወደቀ ነገር ነበራቸው። ስለዚህ እግዚአብሔር በጣም እያዘነ ቆየ። የመጀመሪያ ማስጠንቀቂያ ኢዮአቄም በሚባለው ዘመን እግዚአብሔር ሰጣቸው። የመጀመሪያው ምርኮ ተማርከው እነ ዳንኤል እና ወጣቶች የሆኑ በጣም የተማሩት ወደ ባቢሎን ተጋዙ። ያም ሆኖ ከተማዋና ቤተ መቅደሱ ላይ ጉዳት አልደረሰም ነበር። አሁንም እስራኤል አልተመለሰም። ስለዚህ የሁለተኛ ጊዜ እንደገና መጥቶ በኢዮአኪን በሚባለው መጽሐፍ ቅዱሳችንን ስናነብ የምናገኘው ንጉሥ ዘመን መጥተው በ597 አካባቢ እስራኤልን፣ ማነው ይሁዳን እንደገና ማረኩ። እነ ነቢዩ ሕዝቅኤል የመሳሰሉትን ጨምሮ ተራው ሕዝብም ጨምሮ ተግዞ ወደ ባቢሎን ተወሰደ። ነገር ግን አሁንም እስራኤል በራሱ ወይም ይሁዳ በራሱ ይታመን ነበረ እና እግዚአብሔር ቁጣ የመጨረሻ ደረጃ ላይ ደረሰ። ሴዴቅያስ በሚባለው ዘመን፣ ንጉሥ ዘመን በ586 ዓመተ ዓለም አካባቢ እግዚአብሔር ያቺ ከተማ ሙሉ ለሙሉ እንድትወድም እና ለባቢሎን የተገዛች እንድትሆን ፈረደባት። ያ ነቢዩ ኤርሚያስ በብዙ ሰቆቃ በሐዘን ሰቆቃ ኤርሚያስን ስታነቡ ያ ሁሉ እንባ በኤርሚያስ መጽሐፍ ላይ የምታገኙት በተለይ ምዕራፍ 8ና 9 ላይ በገለዓድ መድኃኒት የለምን? ስለምን የሕዝቤ ሴት ልጅ ስብራት እስካሁን ድረስ ጸና? ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ አለቅስ ዘንድ ምን አለ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ብሎ የሚጮህበት ዘመን ያ ዘመን ነው። ይህ ሁሉ የምጠቅስላችሁ እግዚአብሔር ምን ያህል የታሪክ አምላክ እንደሆነና በእያንዳንዱ ታሪክ ውስጥ እግዚአብሔር ምን ያህል እንደሚሰራ በተለይ መጨረሻ ላይ በማነሳው ታሪክ እንድናስተውለው በማለት ነው። እግዚአብሔር ግን ቀን ቀጥሮ ነበረ። በተለይ በነቢዩ ኤርሚያስ መጽሐፍ ምዕራፍ 9 ቁጥር 10 ላይ 70 ዓመት የሚል ቃል ታገኛላችሁ። እሱ ሲፈጸም ወደ ምድሬ እመልሳችኋለሁ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያላት የሰላም ሐሳብ ናት እንጂ የክፉ ነገር አይደለችም ባለው መሰረት 70ው ዓመት በተፈጸመ ጊዜ እግዚአብሔር እስራኤልን እንደገና አሰበ። የመጀመሪያው ምርኮ ከሆነ ወይም ባቢሎን ከፍ ከፍ ማለት የጀመረችበትን ዘመን አስልቶ ልክ 70 ዓመት ሲሆን 539 ዓመተ ዓለም ከክርስቶስ ልደት በፊት እግዚአብሔር እስራኤልን አሰበና አንድ የአሕዛብ ንጉሥ፣ የፋርስና የሜዶን ንጉሥ፣ ሂዱና ኢየሩሳሌም ቤቴን ስሩልኝ ብሎ ያ የወደመ ቤተ መቅደስ እንደገና እንዲሰራ እግዚአብሔር ፈቃዱ ሆነ። ሆኖም እስራኤላውያን መጡና 538 ዓመተ ዓለም አካባቢ ደረሱ። ነገር ግን በደረሰባቸው ተቃውሞ 536 ዓመተ ዓለም ድረስ ወይ ለ2 ዓመት መሰረቱን ብቻ አውጥተው ከዛ በኋላ ቤተ መቅደሱን ፈጽመው ረሱት። ይሄ ታሪክ በጣም አሳዛኝ ነው። ለምንድን ነው? አንድም ከታሪክ ከባለፈው ታሪክ ጋር የተያያዘ ነው። እነዚህ አስቀድመው በሰሜን እስራኤል ተማርከው የነበሩና ዲቃላ ሕዝብ ወይም ሳምራውያን የሆኑ ወይም ደግሞ ከአሕዛብ ጋር ተጋብተው ጥቂት እግዚአብሔርን የሚያውቁ የተቀላቀለ አምልኮ የነበራቸው ሰዎች ስለ ቤተ መቅደሱም የሚያውቁት ነገር ስለነበረ መጥተው ምን አሉ? እኛም ከእናንተ ጋር እኮ ይህንን ቤተ መቅደስ ልንሰራ እንፈልጋለን፣ ይህንንም እግዚአብሔር እኮ እንፈልገዋለን አሏቸው። ቀድሞ የደረሱትን እነዛን የቀደሙትን አባቶች በፍጹም አሉ። ስለዚህ ፖለቲካዊ ሴራ ጎነጎኑባቸውና በወቅቱ ለነበረው መንግስት በጣም ወትውተው እነዚህ ሰዎች አመፀኞች ናቸው፣ በታሪክ ውስጥ በጣም አመፀኛ ህዝብ ነው። ስለዚህ ይሄ ህዝብ የዋዛ እንዳይመስል ብለው ደብዳቤ ተጻጽፈው ተጻጽፈው ሲያበቁ ስራው እንዲቆም አደረጉ። አሳዛኙ ታሪክ ቤተ መቅደሱ እዛ ጋር ቆመ እና 536 የተጀመረው ቤተ መቅደስ እግዚአብሔር ቢመለከት ቢያያቸው ቢያያቸው ማንም ዞር ብሎ የሚያየው ጠፋ። የዕዝራን መጽሐፍ የመጀመሪያ ምዕራፎች ስታነቡ የምታገኙት ታሪክ ነው ይሄ ታሪክ። እና አንድ ቀን አሁን ደግሞ ወደ ሐጌ መጽሐፍ ወስዳችኋለሁ እና የሐጌ መጽሐፍ ላይ ስታነቡ 520 ላይ ደርሶ ነበር ዘመኑ፣ 16 ዓመት በኋላ ደርሶ ነበር። እና እግዚአብሔር በሐጌ መጥቶ አንድ ነገር ይነግራቸዋል ወይም ይጠይቃቸዋል። ይህ ሕዝብ ቤቴ የሚሰራበት ዘመኑ ገና ነው ይላል። በውኑ ቤቴ ፈርሶ ሳለ እናንተ ባማሩ ቤቶቻችሁ ለመኖር ጊዜው ነውን? ይላቸዋል። ህዝቡ ምን ይላል? የእግዚአብሔር ጊዜ ባይደርስ ነው፣ ዘመኑ ባይደርስ ነው ይላሉ። መሰረቱ ሙጃ በቅሎበታል። ያ መሰረቱ በወጣ ጊዜ በዕዝራ መጽሐፍ ስታዩት መሰረቱን ካኖሩ በኋላ ጊዜውን ያልጠበቀ ጩኸትና ሆታ ነበረ። ለጠላቶቻቸውም ይሄ ነው ያመለከተው። አንዳንድ ጊዜ ያለ ጊዜ የሆነ ጩኸት ጥሩ አይደለም እና በጣም ጮኸው ነበረ። ለቅሶ ነበረ፣ ሐዘን ነበረ፣ ደስታ ነበረ። የቀድሞውን ቤተ መቅደስ የሚያውቁ ሰዎች በጣም ሲበዛ በዓል አድርገው ነበረ። አንዳንዶችም እያለቀሱ ነበረ እና ያንን የሰሙ ጠላቶቻቸው አስቆሟቸው። 16 ዓመት ቆመ እና እግዚአብሔር መጣ። እስቲ ኑሯችሁን ተመልከቱት አላቸው። ተመልከቱት፣ በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ኪሱ ያስቀመጠው እስከሚመስል ድረስ ምንም ልታደርጉበት አልቻላችሁም። ምንም የሚጠቅም አልሆነም ገንዘቡ። በጣም ትልቅ ቀውስ፣ ኢኮኖሚያዊ ቀውስ ውስጥ ነበሩ። አዝመራ ላይ ሄዳችሁ ብዙ አስባችሁ ልታጭዱ ያጨዳችሁ ጥቂት ሆነ። ወደ ቤት ሰብስቤ ያስገባው ስትሉ ያም ከዛ ላይ ያነሰ ሆነ። ይሄ ሁሉ የሆነው እኔ እፍ ስላልኩበት ነው። ልባችሁን በመንገዳችሁ ላይ አድርጉ። አሁንም ወደ ተራራ ውጡና ቤቱን ስሩ። እነሆ በጎተራ እህል ባይኖር፣ በመጥመቂያው ወይን ባይኖር፣ እኔ ግን ቤቱን ልትሰሩ ከተነሳችሁበት ከዚህ ቀን ጀምሮ እኔ ባርካችኋለሁ አለ እግዚአብሔር። እውነትም እነዛ ሰዎች ተነሱ፣ የእግዚአብሔርን ድምፅ ሰሙ፣ ሐጌን ፈሩት፣ ሰሙት። ዘሩባቤልም ተነሳ፣ ኢያሱም፣ ሁሉም ተነሱ። የእግዚአብሔርን ቤተ መቅደስ በ4 ዓመት ውስጥ 516 ዓመተ ዓለም ላይ ሰርተው ጨረሱ። ልክ ይሄም በተማረኩበትና ቤተ መቅደሱ በፈረሰበት 70ኛ ዓመት ላይ ነው። ለዚህ ነው አንዳንድ ሰዎች ፖለቲካዊ ምርኮ ብለው የሚያስቀምጡት ከ609 እስከ 539 ያለውን ዘመን ነው። ሃይማኖታዊ ምርኮ ደግሞ ከ586 እስከ 516፣ ሁለቱም 70 70 ዓመት ነው። ይህ ሁሉ ግን ታሪክ ምንድን ነው የሚያሳየን? እግዚአብሔር የታሪክ አምላክ ነው። ያልተፋለሰ፣ እርስ በርሱ የተያያዘና የተጠላለፈ ታሪክ ነው በዚህ መጽሐፍ ውስጥ ተጽፎ የምናገኘው። አንዳንድ ሰዎች 70 ዓመት ለምን ሆነ ሲሉ እግዚአብሔር የደነገገው በዓላት ነበሩ። የሰንበት በዓል በየ7 ዓመቱ አንድ ጊዜ ምድሪቷ ትረፍ፣ እናንተም እረፉ፣ እኔ ባርካችኋለሁ ብሎ እግዚአብሔር የተናገረው ነገር ነበረ። ይህንን ስላልሰሙ የ490 ዓመት ዕዳ ስላለባቸው ለዛ ለ490 ዓመት ነው የተሳሰባቸው ይላሉ። ከምርኮ በኋላ ቤተ መቅደሱ ተሰራ። ይህም 516 ዓመተ ዓለም አካባቢ ነው። ነገር ግን ሕጉ ያስፈልግ ነበረ። የበለጠ የተሻለ ነገር ደግሞ መምጣት ነበረበት። ስለዚህ እዝራ እንደገና መጥቶ በዛ ውስጥ ትልቅ ተሃድሶ አደረገ። የሕግ መታደስ አደረገ። ቃሉ ይነበብ ነበረ፣ ለእስራኤላውያን ይደርስ ነበር። ያም ሆኖ ደግሞ ቅጥሩ ገና አልተሰራም ነበረ። እግዚአብሔር ከተማዋን በተለየ ሁኔታ ይመለከታት ነበር። ምክንያቱም የእግዚአብሔር ከተማ ናት። ኢየሩሳሌም የሰው ብቻ አይደለችም፣ የእግዚአብሔር ከተማ ናት። ስለዚህ ነህምያ ደግሞ ከዓመታት በኋላ ተነሳ። ይህም ዘመን 445 444 ዓመተ ዓለም አካባቢ ይሆናል። ይሄ ዘመን በጣም ወሳኝ ነው። ባለፈው ስመጣ በእሁድ መርሃ ግብርን ለመናገር እንደሞከርኩት የሚቆጠር ዘመን አለ። ከመሲሁ ከሰባው ሱባኤ አንጻር ይህ ዘመን በጣም ወሳኝ ዘመን ነው። ነህምያም ደግሞ ለቀናትና ለሳምንታት ለወራት ደክሞ የኢየሩሳሌምን ቅጥር ሰራ። እስራኤልም እንደገና በክብሯ የኖረች መሰለች። ግን ወዲያው ወደ አመፅ ገቡ። ስለዚህ የፋርስና የሜዶን መንግስት አልፎ የግሪክ መንግስትም ሲመጣ እስራኤል የቀድሞ ነፃነቷንና ሉዓላዊነቷን ጠብቃ ለመኖር እድል አላገኘችም። እንደውም ጭራሽ በዳንኤል መጽሐፍ ምዕራፍ 8 ላይ እንደምናገኘው ከክርስቶስ ልደት 175 ዓመተ ዓለም አካባቢ አንቲያክስ ኤጲፋነስ የሚባል አንድ ክፉ ሰው የግሪክ መሪ ድንገት መጥቶ ቤተ መቅደሱ ላይ ታላቅ ነውር ፈጸመ። አሳማ ሰዋበት፣ እስራኤልን አራከሰ። መቃባውያን ወይም እነዚህ ቀነናውያን ወይም ተጋዳዮች ተነሱና በ164 ዓመተ ዓለም ከክርስቶስ ልደት በፊት ይሄንን ቤተ መቅደስ ነፃ አወጡት። እስራኤል በጉልበቱ መታመን ጀመረ። የሚያሳዝነው ግን ከዛ በፊት ባሉት 400 ዓመታት እግዚአብሔር ከዚህ ታሪክ ውጪ ይህንንም በሰው የሆነ ታሪክ እንጂ ያን ያክልም ጎልቶ የሚጠቀስ አይደለም። እነርሱ ይህን ታሪክ ይዘው የቤተ መቅደስ መታደስ በዓል ያከብራሉ። ዮሐንስ ወንጌል ምዕራፍ 10 ላይ የቤተ መቅደስ መታደስ በዓል ብለው የምታገኙት ይህንን ነው። ይህንን በዓል በአይሁድ ወይም በቀደመው መጽሐፍ ላይ አታገኙትም። ይሄ የቅርብ ጊዜ ታሪካቸው ነው፣ ቤተ መቅደሱ የታደሰበት ብለው። እና እግዚአብሔር ዘመኑ ሲደርስ ከሴት የተወለደውን ልጁን ወደ ምድር ላከው። እሱም ፍጹም የሆነ ተስፋን እየነገረ መጣ። ልዩ የሆነ ነገርን እየተናገረ ግን አልተቀበሉትም እነዛ እስራኤላውያን። ምንም እንኳን ብዙ ድንቅና ተአምራት ቢያደርግ እርሱን አብዝተው ነቀፉት። ጭራሽ አሳልፈው ለጠላቶች ለሮማውያን አሳልፈው ሰጡት። እሱ ግን ነግሯቸው ነበር። በቤተ መቅደሱ ሲታመኑና ሲታበዩ ይህንን ቤተ መቅደስ አየኸው ይሉታል። አየኸው ይህንን ቤተ መቅደስ ሲሉት፣ አይ ይህን ቤተ መቅደስ የሚፈርስበት ጊዜ አለ፣ ድንጋይ በድንጋይ ላይ አይቆይም አላቸው። በጣም ይታበዩ ነበረ። ይልቁን ይህንን ቤተ መቅደስ ብታፈርሱት እኔ በሦስተኛው ቀን አስነሳዋለሁ፣ ይህ ቤተ መቅደስ ግን ይፈርሳል ይላቸዋል። አይሰሙትም። የመጨረሻው የኢየሱስ ወዮታ በሉቃስ ወንጌል ምዕራፍ 19 ላይ እንደምናገኘው ጮሆ ነገራቸው። ኢየሩሳሌም ኢየሩሳሌም ለሰላምሽ የሚሆነውን ብታውቂ ኖሮ ከዓይኖችሽ ተሰውሯል፣ ወራት ይመጣብሻል፣ ጠላቶችሽ በአንቺ ላይ ቅጥርን ይቀጥራሉ፣ ድንጋይ በድንጋይ ላይ አይተውልሽም እንደተባለው በ70 ዓመተ ምህረት ከክርስቶስ ልደት በኋላ ያ የተመኩበት ቤተ መቅደስ ፈርሶ ፍርስራሹ ወጣ። እግዚአብሔር የታሪክ አምላክ ነው። መጽሐፍ ቅዱሳችንም ታሪክን ሁሉ ተተንብዮም ተፈጽሞም የተፈጸመበት ታሪክ ነው። ወደ መነበኩት የመጀመሪያ ታሪክ ልውሰዳችሁ። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛም የዘመን መጨረሻ የደረሰብን ሊገስጸን ተጻፈ። ልብ በሉ። ይህ ያነገርኳችሁ የእስራኤል ታሪክ ባጭሩ ነው። ከሰፊው ታሪክ በጣም ቆንጥሬ ነው ያቀረብኩላችሁ። ዋና ዋናዎቹ ቦታዎች ላይ ምን እንደሚሉ ለቆሮንቶስ ሰዎች ተመልከቱ። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ በደመና በታች ነበሩ። አንዱን ታሪክ ነው ጳውሎስም የሚያስቀምጠው። እናንተ ግን ሰፊው ታሪክ ውስጥ ይህንን ሐሳብ ክተቱና ስሙት። ሁሉም በባህር መካከል ተሻገሩ። ሁሌም ሙሴን ይተባበሩ ዘንድ በደመናው በባህር ተጠበቁ። ሁሉም ያንን መንፈሳዊ መብል በሉ። ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል። ያ ማለት ክርስቶስ ነበር። እግዚአብሔር ግን ከነሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። አንዳንድ ሰዎች ይህ የክርስትና ዘመናችንን ልክ እስራኤላውያን ከግብፅ ምድር ወጥተው ከነአን እስከሚደርሱበት ጊዜ ያለውን ዘመን አድርገው ይቆጥሩታል። እዚህ ጋር ምን እንደሆነ ተመልከቱት። እግዚአብሔር ግን ከነሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና፣ በምድረ በዳ ቀርተዋል። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። የተጻፈው ይህ ሁሉ ታሪክ ለምሳሌ ነው። ብሎ ይሄ የነበረው ታሪክ ሁሉ ለእኛ ምሳሌ እንዲሆን ነው የተጻፈልን። እንደ ታሪክ መጽሐፍ ብቻ እንድናየው አይደለም። ስለዚህ እነዚያ ክፉ ነገር እንደተመኙ እኛም ደግሞ እንዳንመኝ ይህ ነገር ሆነልን። ሕዝብም ሁሉ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ተብሎ እንደተጻፈ ከነሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከነሱ አንዳንዶቹ እንደሴሰኑ በአንድ ቀንም 23,000 እንደወደቁ አንሴስን። ከነሱ አንዳንዶቹ ጌታን እንደተፈታተኑት በእባቦች እንደጠፉ ጌታን አንፈታተን። ከነሱ አንዳንዶች እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። እኛ የዘመን መጨረሻ የደረሰብን ሰዎች እንደመሆናችን መጠን ከእስራኤል ታሪክ የምንማረው ነገር አለ። ይሄ መጨረሻ መጀመሪያ የሌለው አይደለም። በታሪክ ውስጥ እግዚአብሔር በርካታ ነገሮችን ያስተምረናል። ከዛ ሁሉ ግን እንድንማር ነው የሚፈልገው እንጂ ታሪክን አውቀን ወይም እንደኔ እንደ ዛሬው አነብንበን እንድንኖር አይደለም። ይህ ሁሉ እንደ ምሳሌ ሆነባቸው ይልና እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ይሄ መጽሐፍ ለትምህርት ነው የተጻፈው፣ ለተግሳጽ ነው የተጻፈው። ሁሉም ታሪክ፣ ትንቢት፣ ሁሉም ተፈጽሟል። ያልተፈጸመ የለም። ስለዚህ የዘመን መጨረሻ ይሆናል፣ ጌታ ይመጣል ስንል ይመጣል። እውነት ነው። ኢየሱስ ይመጣል። ኢየሱስ ይመጣል ስንል እርግጥ ነው። አንዳንድ ሰዎች ሲናገሩ ስለ መጀመሪያው መምጣት ከ300 በላይ ትንቢቶች ተነግረው ተፈጽመዋል። ስለ ውልደቱ፣ ስለ እድገቱ፣ ስለ ኑሮው፣ ስለ መከራው፣ ስለሚደርስበት፣ ስለሚሄድበት አገር፣ እያንዳንዱን ስለ ሞቱ፣ ስለ መቃብሩ ተጽፏል። በጣም ይገርመኝ ኢሳይያስ 53 ላይ ከአመፀኞች ጋር ተቆጠረ ይላል። በባለጠጎች መቃብር ተቀበረ። ሁለት ትንቢቶች እዚህ ጋር የማይገጥም ነገር ነው። አመፀኛ እንዴት ባለጠጋ መቃብር ውስጥ ይቀበራል? ትንቢቱ ግን ተፈጽሟል። በልብሶቼ ዕጣ እንደሚጣጣሉ ብሎ እንደተናገረ ልብሶቹ ላይ ዕጣ ተጣጥለዋል። ያልተፈጸመ የለም። የነገረ ፍጻሜ አዋቂዎችና መርማሪዎች እንደሚናገሩት ስለ ጌታ ኢየሱስ ሁለተኛ መምጣት ከዛ 8 ጊዜ እጥፍ፣ 300 ጊዜ 8 ተጽፏል። እኛ የዘመን ፍጻሜ የደረሰብን ነው። ይሄ ሁሉ እንደ ተግሳጽ ተጽፎልናል። በተለያየ መንገድ ስለ ዘመን ፍጻሜ ሰምተናል። ዛሬ ይሄ የታሪክ መጽሐፍ በታሪክ ውስጥ ሲፈጸም እንዳየነው አንድ ቀን የተጻፈው ተፈጽሞ በዓይኖቻችን እናያለን። ኢየሱስ ይመጣል። እስቲ አንደበቶቻችንን ከፍተን የሚያምን ሰው ኢየሱስ ይመጣል ይበል። ይሄ የታመነ ቃል ነው። ኢየሱስ በእርግጥ ይመጣል። እኛም ያለነው በዘመን እላቂና እንጥፍጣፊ ነን። ሃሌሉያ! ለዚህ ታላቅ ጌታ ክብርን ልናመጣለት እንችላለን። ታሪክን በጊዜው ለሚፈጽም እግዚአብሔር እናመሰግናለን። ሃሌሉያ! እንጸልያለን።